ሳሚ አላሰበው ወጥመድ ውስጥ ገባ። ሳሚ እዚህ ወጥመድ ውስጥ እንዲገባ፣ እዚህ ችግር ውስጥ እንዲገባ ዋነኛዋ ተጠያቂ ሊዲያ ናት። ዮአዳም ጋር ምግብ እየበላ ነበረ። እሷን በድንገት ገባችባቸው። ደስተኛ ሆነው እየበሉ ነበር ያሉት። ነይ እንብላ ነው ቁጭ በይ ሲሏት አብራ ቁጭ አለኝ። ቁጭ ከማለቷ ቆይ መጣሁኝ ሻይ ላምጣ ብላቸው ወጣች። ለሶስታቸውም ሶስት ብርጭቆ ሻይ ይዛ መጣች። እፊት ለፊታቸው ማምጥታ አስቀመጠችላቸው። ብያሏት አብራቸው አንድ ጉራሽ ብቻ ነበር የጎረሰው። ይዛ ሄደችውንም የራሷንም ሻይ አልጠጣችውንም። ሳሚ ወዲያውኑ ያመጣችውን ሻይ ጠጣ። ከጠጣ በኋላ እሷ ከዛ ሳትወጣ ነበር ራሱ የዞረበት። ሊዲያ ዮአዳን ግን ልብ አላለችውም። ምግቡን ጨርሰው እዛው ባሉበት ሁኔታ ሊዲያ ቶሎ ተጣድፋ እናቷን ይዛ ወደ ውጭ ወጣች። ከውጭም በሩን ቆልፋባቸው ነበር የወጣችው። በሩን ቆልፋባቸው ወጥታ ሳሚ ዮአዳን ለመድፈር ነበር እያደረገ የነበረው ሁኔታ። ምክንያቱም ከራሱ ጋር ስላልሆነ እጽ ለተደረገበት የጠጣው ሻይ ባላስበው ሁኔታ ማለት ነው። በጣም ደስ የሚለው እቤት ውስጥ ሰው ነበር። እሷ ራሷን መከላከልን ባችል ዳጊ ውስጥ ስለነበረ ከችግሩ አውጥቷታል። ዳጊ እዚህ ውስጥ እጁ ያለበት ይመስላችኋል ወይንስ እናንተስ ምን ታስባላችሁ? ዳጊ እንደዛ በሆነበት የሳሚ ሁኔታ አይቶ ተረድቶታል። ለእህቱና ለዮአዳን ሳሚ ትክክል አይደለም፣ ከራሱ ጋርም አይደለ፣ ሳሚ እጽ ተጠቅሟል ሲላቸው ነበር። የዳጊ እህት በጣም ደንግጣ ነበር። ምክንያቱም ሳሚን በዚህ መልኩ ስለማትጠብቀው እስከዛሬም እንደዚህ አይነት ነው ስላልሆነ በጣም ደንግጣ ነበር። ማሂ ካሁን በፊት ሊዲያ ሻንጣ ውስጥ ባደረገችው እጽ ምክንያት ስለሆነ ታስራና ብዙ ስቃይን አይታ የነበረችው ያ ነበር መጥቶ የተጋረጠባት። በነገራችን ላይ በጣም በድንጋጤ እሱ ጋር መሮጥ ሄዳ ነበረ። እሱም ብታየው ምንም የተለየ ነገርም ያመጣች አይመስለኝም። ምክንያቱም ከራሱ ጋር ስላልሆነ ዳጊ በተቻለው መልኩ አስረድቷቸዋል። ከራሱ ጋር እንዳልሆነና ሁኔታው እንደተቀያየረ እጽ እንደተጠቀመ ነግሯቸዋል። ሊዲያ ይህንን ተጠቅማ እንደዛ አጣልታችኋለች። ቤታቸውን ዝብርቅርቁን አውጥተዋለች። ይህንን ማድረግ የፈለገችው ዮአዳን ከሳሚ እየተቀራረበችን በብዙ ነገር እየተረዳዱ ስለሆነ አሁንም መልሳ ዮአዳን ብቸኛ እንድትሆን፣ ሰውን እንዳታምን፣ ከሱ ጋር እንዳትቀርብ ስለምፈልግና ሳሚን የራሷ ማድረግ ስለምትፈልግ ነው ይሄን ሁሉ ያደረገችው ዮአዳን ማለት ነው። አሁን በዚህ መልኩ ሳሚን የራሷ ማድረግ ትችላለች እሷ። ዮአዳንና ሳሚስ መልሰው ይቀራረቡ ይሆን? እውነት ዮአዳን አሁን በመድኃኒት ሁኔታ እንደዚህ ሆኖ መሆኑን ስታቅ እረስታለት መልሰው ወደ ነበሩበት ሁኔታ ይመለሱ ይመስላችኋል? ወይንስ ይሄ ነገር አሁንም እየተጋረጠባት ሳሚን እስከ መጨረሻው እንድትጠላው ትሆናለች? የሳሚ እናት ይህንን የልጇን ጉዳት ታቅም ውጭ እንደሆነ አይደለም የሚታወቀው። ሊዲያን ደውላ ማግኘታታለች። እናቷ የነበረችበትን ሁኔታ አብራት እንደነበረና ከጎኗም እንደነበረ ለሊዲያ ማስረዳት ሞክራለች። ሊዲያ ስታቋት ምንም መረዳትም አልፈለገችም። እና ምንድን ነው የምታስረጅ ለዚህ ነው የጠየቅሽኝም ስትላን ነበረ። ዮአዳን እሷ እንዳሳበደቻት ስትነግራት ብትደናገጥም ነገር ግን እና ምናደርግ ምን ላደርግ ይህን ልነግርሽ ነበር የደወልሽውም ስትላን ነበር። እነዛ አይደለም የእናትሽ መድኃኒት እኔ ካለም ስትላን ነበር። ታዲያ ምንድን ነው ከኔ የምጠበቀው ስትላት እናንተ ቤት መጥቼ መድኃኒቱን ለእናትሽ እንዲሰጣት እንድትረዥኝ እና እንድታግዥኝ ይፈልጋል ነው። ይህንን ደግሞ ማድረግ የምትችው አንቺ ነሽ። ምክንያቱም እቤት ማንም ሰው ሳይኖር ሳሚም ሆነ ማንኛውም ሰው እቤት ውስጥ ሳይኖር መጥቼ እናትሽ መድኃኒት እኔ ብቻ ስለሆነ መስጠት የምችለው ሌላ ሰው መስጠት ስለማይችል ቦታ እንድታመቻችልኝና መጥቼ እናትሽን መድኃኒቷን ሰጥቻት እናትሽ መዳን ስላለባት መድኃኒቱን ልሰጣት ፈልጋለሁም ስትላን ነበር። በዚህ ሁኔታ እሺ ብላ ተስማምታ ማድረግ እችላለሁ ሰውንም ማስወጣት እችላለሁም ብላ ተስማምታ ወጥታለች። ግን የፈለገችው ይሳካላት ይሆን? ምክንያቱም እዛ ቤት አንድ ሰው ሁለት ሰው አይደለም ያለው። ዮአዳን ልትወጣ ትችላለች፣ ሳሚ ሊወጣ ይችላል። ግን ማህሌት ላትወጣ ትችላለች። በዛም ላይ የማህሌት ወንድምም አለ። ጓደኛውም በድብቅ ትመጣለች። አንዳንድ ጊዜ አንድ ቀን በሳሚ እጅ ትወድቃለች ወይንም በማህሌት እጅ መድኃኒቱን ልታደርግ በመጣች ሰዓት ትወድቃለች ብዬ አስባለሁኝ። ሀያት እናንተስ ምን ትላላችሁ? ሊዲያ ይሄን ቤተሰብ በጣም በድለዋለች። በጣም ከምንም በላይ በተለይ ዮአዳንም ማለት ነው። እሷ ለእሷ እናቷ ምንም መጥፎ ነገር ብታደርጋ መልካም ነገርን እያሰበችላት፣ ነገር ግን እሷ ተቃራኒ ሆና አቁማለች። ይህን ሁሉ ነገር በምታደርገው እንደዚህ በምትሆነው ሁሉ ለዮአዳን እናቲቱም ሆኖ ልጅቱም ተጠያቂ ናቸው። መቼም ሂሩት የእጇን አግኝታለች። ምክንያቱም የሰው ልጅ የእጁን ስለሆነ የሚያገኘው ማለት ነው። በአሁኑ ሰዓት paralyze ሆና የሰው በታች ሆና ተቀምጣለች። ልጅቷም የእናቷን እጣ ፈንታ የምታገኝበት ቅርብ ይመስለኛል። ምክንያቱም ለሰዎች ሁልጊዜ ክፋትንና መጥፎ ነገር እንዴት ተመኘ ስለሆነ ማለት ነው። እውነት ይህንን እጽ እሷ እንደሆነች የምታመጣው፣ እሷ እንደሆነች ይህንን ሁሉ ችግር የምትፈጥረው የታወቀለት ምን ያደርጓት ይሆን? እውነት ለሊዲያ ምህረት ይኖራቸው ይሆን ወይንስ ታስራ የእጇን እንድታገኝ ያደርጓት ይሆን? ወይንስ ዮአዳን የአባቷ አደራ አለብኝ ብላ አስወጥታት እሷ ኃላፊነቱን ወስዳ መልሳ ልክ ማሂ እሷ ሻንጣ ውስጥ ተገኝቶ እሷ የኔ ነው ብላ እንደገባችው መልሳ መስዋዕትነትን ትከፍላላት ይሆን? እሷ ብዙ ጊዜ ለዮአዳንም ሆነ ለማንኞቹ ምንም መልካም አስተሳሰብ የላትም። ለሁሉም መጥፎ። ምክንያቱም ከቤተሰብ ወይም ከእናቷ የተማረችው ክፋት ስለሆነ እናቷ የበታችነትን ስለማትወድ እሷም ልክ እንደ እናቷ የሆነችው። ሳሚስ መድኃኒቱን ይህን እጹን ካጠጣችው በኋላ ወደ ራሱ ተመልሶ ያንን የተፈጠረውን ነገር አስታውሶ ይቅርታ ይጠይቃችሁ ይሆን ወይንስ አሁንም ሱሰኛ ሆኖ በዛው ህይወቱ እንደተበላሸ ይቀጥላል? እንደዛ እየተጠቀመ ወይንም በዛ ህይወቱ ከቀጠለ ከነ ዮአዳ ቤት አብሮ ይኖር ይሆን? ዮአዳስ ከዚህ ህይወቱ እሱን ለማውጣት አብራው ትሆን ይሆን? ምክንያቱም እስከ ዛሬ በነበረባቸው ነገር እሷ ብዙ ችግሮች ብዙ ስቃይ በነበሩባት ሰዓት ከጎኗ ሆኖ አይዞሽ እያላትም ነበር። በእርግጥ እሷን በጣም ትወደዋለች፣ እሱም ይወዳታል። ነገር ግን እንደዚህ በምንም አይነት ሁኔታ ፍቅራቸውንም አልተገላለጡም። እየኖሩ ያሉትም አንድ ቤት ነው። በመጨረሻው ሊዲያ ባደረገችው ነገር ሊደፍራት እንደተፈታተናትና ብዙ ችግር እንደደረሱባት ብቻ ነው የምናውቀው። ስለዚህ ስለ እሱ ብዙ ነገሮችን መረዳት ስላልቻለች፣ እናቱም አብራው ስለሌለ፣ በአሁኑ ሰዓት ብቸኛ ስለሆነ የማሂንም እጽ ሻንጣ ውስጥ ያደረገው እሱ ነው ብላ ከቤታቸው እንደወጣ ሌላ ችግር ውስጥ ይፈጥሩበት ይሆን ወይንስ ያለበትን ነገር ተረድተው ምናልባት ዳጊም እሱ እጹን እንዴት ተጠቀመ የተረዳው እሱ ስለሆነ ምናልባት ካለበት ህይወት እንዲወጣ ይተባበሩት ይሆን? ግን አንድ የገረመኝ ነገር አለ። ዳጊ እንዴት አወቀ እጽ መጠቀሙን እሱ ማለት ነው። ምክንያቱም ምንም ካላወቀ፣ እጽ የሚባል ነገር ካላወቀ እንዴት እጽ መጠቀሙን አወቀ ነው ወይስ እስካሁን በፊት ተሞክሯል ወይስ እሱ የዚህ ሱሰኛ ነው? እንዴት በምን ይህንን ነገር ሊያውቅ ቻለ? ግን እሱ ማወቁ ያው ለቤቱ ላሉ ሰዎች ጥሩ ነው። አውቆ እንዳላደረገውና ስሜታዊ ሆኖ ወይንም በእንትኑ ተመርዞ እንደሆነ እነሱ እንዲረዱት ላያደርግለታል። ሳሚ ግን ምናልባት ሁልጊዜም እንደዛ አድርገው ካሰቡትና እሱ ወደ ራሱ ሲመለስ ራሱን ካላወቀ በዛው ተቀጠለ በጣም ከባድ ችግር የሚፈጠር ይመስለኛል። የእናንተስ አስተያየት ምንድን ነው? ምን ትላላችሁ? በዛው ይቀጥላል ወይንስ ተሽሎት መልሶ ይቅርታ ጠይቋት አሁንም ህይወታቸው ይቀጥላል? የዛሬ ይህን ይመስላል። በቀጣይ እስከምንገናኝ ሰላም ቆዩልኝ።